ይሄንን ማድረግ አለ ሳትፈልጉ በዛ ላይ ማድረግ አለ። أعوذ بالله من الشيطان الرجيم. الحمد لله رب العالمين، اللهم صل وسلم على محمد، أما بعد. وللولاء والبراء مظاهر ለወላእና በራእ ማታ ባሳለፍናቸው ማዕናዎች መገለጫዎች አሏቸው። ተዱሉ ዐለይሂማ በእነሱ ላይ የሚያመለክቱ። ሰው እንግዲህ ከነዚህ ምልክቶች አንዱ ካለበት ለኸይሩ ከሆነ ይጨምርበታል፣ ለሸር ከሆነ ደግሞ ይተዋል። አንደኛ فمن مظاهر موالاة الكفار ካፊሮችን ወዳጅ ከማድረግ መገለጫ ነው። التشبه بهم እሳቸው ጋር መመሳሰል፣ في الملبس በልብስ፣ والكلام በንግግር፣ وغيرهما ከዚህም ውጭ አለ። በንግግር እሳቸው መምሰል ማለት ሸኸየው ወደፊት ሊያነሱት እንደሚችሉት ቋንቋቸው መጠቀም ይሆናል። አነጋገራቸውን ሁኔታ ሊሆን ይችላል። የሙስሊም አነጋገርና ሙስሊም ያላይደለ ሰው አነጋገር በራሱ ቃሉን አወጣጡ አንድ አይሆንም። لأن تشبه بهم في الملبس والكلام ለምን በልብስና በንግግር እሳቸውን መምሰል وغيرهما ከዚህም ውጭ ባለ በእነሱ መለያ يدل على محبة المتشبه ተመሳሳዩ መውደዱን የሚያመለክት ነው የሚሆነው። للمتشبه به የሚመሳሰሉበትን አካል ተመሳሳዩ የሚመሳሰልበትን አካል የወደደ መሆን ስለሚያሳይ መደረግ የለበትም። ولهذا قال النبي صلى الله عليه وسلم من تشبه بقوم فهو منهم አንድ ወገን ጋር የተመሳሰለ የሆነ ሰው ከነሱ ነው ብሏል። ከነሱነቱ እንግዲህ ባለው መከተል መብዛትና ማነስ ሙሉ በሙሉ እዛው ይገባል። የተወሰነ ደግሞ የሳቸው ወስፍ አለው ተብሎ ሲያበቃ ይጠንቀቅ ይባላል ብለዋል። አንዳንዶቹ ግን ሰለፎች من تشبه بقوم فهو منهم ተብሏል፣ የእነሱ ነው። ለምንድን ነው ሐዲስ የምናውለው የሚለው አሉ። እንደነ ሱፊያን ተብሪ ያሉት። በዚህ ማዕና ከተሄደ እንግዲህ ካፊርን የመሰለ የሆነ ሰው ካፊር ሆኗል ማለት ነው። فيحرم التشبه بالكفار በካፊሮች መመሳሰል በማንኛውም መልክ ሐራም ነው። فيما هو من خصائصهم ታዲያ እንደው እነሱ ይመስላል ተብሎ ሲያበቃ ማንኛውም ነገር አንተውም። የእሳቸው መለያ በሆነ ነገር የእሳቸው መለያ እስከሆነ ድረስ ሙስሊሙ ተሸበህ አያደርግም። ومن عاداتهم የእሳቸውም ልማድ ከሆነ መለያቸው ሆኖ፣ وعباداتهم ዒባዳቸውም ሆኖ፣ وسمتهم የእሳቸው አመል ሆኖ፣ وأخلاقهم የእሳቸው ምግባሮች ላይ የሚታዩ ነገሮች በማንኛውም መልክ ይገለጡ በንግግርም ይሁን በስራ ከዛም ውጭ ባለ ከሐልቅ ሊሓ አሉ። ለምሳሌ ጺም መላጨት ይሄ ካፊር ሲፈት ነው። ሸርዑ መንቀፍ መሆን ሳይበቃው ካፊርንም መምሰል ነው። ሁለተኛ ላይ ወንጀሉ ማለት ነው። وإطالة الشوارب ሻሪብን ማስረዘም ቀድሞ ቀመስን ላይ ከንፈር ላይ ያለውን ጺም ማስረዘምም የካፊር ወስፍ ነው። والرطانة بلغتهم በካፊሮችም ቋንቋ እንደዚሁ መናገር። ረጣና ማለት አረቢ የሆነው ሰው አጀምይ በሆነ ቃል መናገር ማለት ነው። ለምሳሌ እኛ አረቢዎች ብንሆን በአጀምይ ቃል መናገራችን ረጣና ይባላል። እንዲሁም አጀሞችን ብንሆን የኛን لغة الأم የሚባለውን ጥለን ወደ ሌላ መሄድ ረጣና ይባላል። إلا عند الحاجة አስፈላጊ ሲሆን አስገዳጅ ነገር ሲመጣ ይሄንን የካፊሮችን ሉገት እንጠቀማለን። የገርቡ ቋንቋ እንዳጠቃላይ ገርቡ የካፊር ቋንቋ ነው የሚባለው። የኛም አሁን ቋንቋችን የሀገራችን ብዙዎቹ ረስሚ የሆነውም ቢሆን ሌላው የካፊር ቋንቋ ነው ቢባልም የኛ የተወለድንበት ቋንቋ ስለሆነ አናገርም። ከቻልን አረብ እናገራለን። የኛን መናገር እንትን አይብን አያስወቅሰንም ቋንቋችን ስለሆነ። የካፊር የተባለውን ግን ቋንቋ መጠቀም ሐጃ ሳይኖር እንትን እያለ ሐጃ ሳይኖርብን የተሸቡህ መዝሀር ነው። ደግሞ እንደምታውቁት በአሁኑ ጊዜ ከጃሂሎችና ከሙገፈሎቹ በኩል ይሄንን ቋንቋ ረጧና ማድረግ እንደውም የአዋቂነት እንትን ሆኗል። ሚዛን አይደል እንዴ? አዎ ይሄንን እንትን ካላለ በስተቀር ቢሐምዲላህ እኔ ይሄንን ቃሉን መጠቀሙ ቁድራ ባይኖረኝም ደርሶች ንጹሆች ናቸው። አልሐምዱሊላህ ረቢል ዓለሚን። ሳት ብሎ እኔ ስለማላቅ ነው እንደው እንትኑ መብዳእን ግን በአቅም ራሱ እንዲኖር እንትን አለ ሎገቱ እንዲታከልብኝ ደርሶቼ ላይ 5 ዓመት አሁን እያለፈኝ ነው። አንዲት ሉገት አትገኝም። እንዲሁ ከሰው እንኳን የሰማሁትም ማለት ነው። ለምን ረጧና ተገቢ አይደለም። ሙገፈል የሆኑ አካላት ግን ይሄን ካልተከለበት በስተቀር ደርሱ ላይ እስቲ እንደው ምንድነው እንትን የሚለው አንድን ነገር ካልተከለበት በስተቀር እንትን ደርሱ ላይ የሆነ ነገር እንደሌለው አድርጎ ማሰብ ለሚያዳምጠው ይሁን ለሚናገረው ተገቢ አይደለም። እኛም ታዲያ ብንሆን ሉገቱን እንደው ምንም እንትን ቢልብን እንኳን አይደለም አስበው ነው ዝም ብሎ በድንገት እንዳይወጣብን መጠንቀቅ ይኖርብናል። ይሄን የካፊሩን ሉገት ማለት ነው።
ብንችል የእኛን ቋንቋ እናገራለን፣ ካልሆነ ማን ነው አረቢውን እናገራለን፣ ከሆነ አረብዩን እንናገረዋለን። ያን ሼክ እንዳሉት ኢብኑ ተይሚያ ናቸው መሰለኝ የሰለፎቹን ቋንቋ ለመናገር መሞከር ወስፋቸውን ለመላበስ ሰበብ ይሆናል ብለዋል። ሰው አረቢ ለመናገር በጣረ ቁጥር ሲፈቱም ደህና እንዲሆን ነው የሚሆነው። ከቻልን እንግዲህ ያን እንላለን። ረጧና ማድረግ የእነሱን ወስፍ መላበስ ነው። إلا عند الحاجة ሐጃ ሲሆንማ የማይሰማና አካል አለ አይደለ? እናስተረጉማለን። وفي هيئة اللباس በእነሱ አለባበስም ሁኔታ መመሳሰል የመውደድ ምልክት ነው። والأكل والشرب وغير ذلك የእሳቸውን አበላል የእሳቸውን አጠጣጥና ከዚህም ውጭ ያለውን ነገር የእሳቸው ሰምትና ኹሉቅ የሆነውን ሁሉ ማድረግ የመውደድ ምልክት ነው። ደግሞ የአላህ ጠላቶች ነው እያሉ እኛ እነሱን አንወድም። ለምን አላህ እንወዳለን ካልን ጠላቶችን መጥላት አለብን እንጂ የወዳጅን ጠላት እየወደድን ወዳጅን ወደናል ማለት አያስኬድም ብሏል ኢብኑ ቀይም እዛ ግጥሙ ላይ። تحب أعداء الحبيب وتدعي حبا لهم ما ذاك بإمكان ብሎ የማይሆን ነገር ነው አለ። ሁለተኛው الإقامة في بلادهم በካፊር ሀገር መቀመጥ እሳቸውን የመውደድ ምልክት ነው። وعدم الانتقال منها إلى بلاد المسلمين የካፊር ሀገርም ከሆነ ያለው ሙስሊሙ ወደ ሙስሊም ሀገር አለመሄድ لأجل الفرار بالدين ዲንን ይዞ እንዲሸሽ ነው። በብዙ ጊዜ የካፊር ሀገር ላይ በዲንም ብቻ ሳይሆን በኹሉቅም ሰውየው منحل እንዲሆን የተዝረከረከ እንዲሆን ሰበብ ይሆናል። لأن الهجرة بهذا المعنى አሁን ባሳለፍነው ማዕና ስለሆነ ولهذا الغرض አሁን ላሳለፍነው ዓላማ واجبة على لأن الهجرة بهذا المعنى ولهذا الغرض واجبة على المسلمين ሙስሊም ላይ ግዴታ ስለሆነ ለቆ መሄድ። لأن إقامته في بلاد الكفر አሁን በተባለ ሁኔታ ላይ ካፊር ሀገር መቀመጥ تدل على موالاة الكافرين ካፊር ጋር መዋላ ማድረግን ያመለክታል። ومن هنا حرم الله إقامة المسلم بين الكفار ለዚህ ተብሎ አላህ ሙስሊምን በካፊር ሀገር መቀመጡን ካፊሮች ጋር መቀመጥን ሐራም አድርጓል። إذا كان يقدر على الهجرة ደግነቱ ያን ሀገር ለቆ መሄድ የሚችል ከሆነ የሚችል በሆነበት ሰዓት ሐራም ሆኗል። ደሊላችንም قال الله تبارك وتعالى إن الذين توفاهم الملائكة ظالمي أنفسهم እነዛ መላኢካዎቹ ዱንያ ላይ ያለውን ቆይታቸውን የሚሞሉላቸው ሰዎች ነው። መላኢካዎቹ ظالمي أنفسهم ማለት ነፍሶቻቸውን የበደሉ ነው። በምንድን በካፊር ሀገር ላይ መሄድ እየቻሉ ለቀው ባለመሄድ። قالوا ይሏቸዋል فيم كنتم በምን ውስጥ ነበር ያላችሁት ማለት ካፊር ጋር ስትቀመጡ ለምን አትሄዱም? قالوا كنا مستضعفين في الأرض ምድር ላይ ጭቁኖች ነበርን መሄድ አንችልም አሉ። ዋሽተው ነው ታዲያ እንጂ በሐቅ የማይሆነው ሙስተድዓፎች ተፈቅዶላቸዋል መሄድ አልቻሉትም። قالوا ألم تكن أرض الله واسعة فتهاجروا فيها የአላህ መሰፊያ አልነበረችም ወይ ለቃችሁ ወደዛ ትሄዱ ዘንድ አለ። فأولئك مأواهم جهنم وساءت مصيرا መቆያቸው መኖሪያቸው ጀሃነም ናት። እነዚህ ያለ መሄድ እየቻሉ በካፊር ሀገር ላይ የተቀመጡት ናቸው። ዲናቸውም ደግሞ የተከለከሉ ነው። እሷ ደግሞ ያላት መመለሻነት የከፋ ሆነ። إلا المستضعفين አላህ እንትን አወጣቸው። ጭቁኖች የሆኑት የሚባሉት ግን መሄድ ያልቻሉትም እንትን ይላሉ፣ ከዚህ ይቀንሳሉ። መእዋቸው ጀሃነም አይሆንም። من الرجال والنساء والولدان ከትልልቅ ወንዶች ከሴቶችና ከትንንሽ ልጆች የሆኑት لا يستطيعون حيلة ዘዴ የማያገኙ የማይችሉ ምንድን ለማድረግ ከካፊር ጭብጥ ማምለጫ ነው። ولا يهتدون سبيلا መንገድንም ደግሞ የማይመሩት ማለት መሄድ የማይችሉ ሁለቱንም አልቻሉም። አንደኛውን እንኳን ቢችሉ ሁለተኛውን ካልቻሉ ደግሞ ችግር ነው። ከካፊሮቹ ቢያመልጡ መሄድ ካልቻሉ ወይ ደግሞ መሄጃውን ቢያውቁትም ካፊሮቹ ደግሞ ከከለከሏቸው እነዚህ አላህ ይኸው ቀነሳቸው مأواهم جهنم ከማይባሉት ናቸው። فأولئك عسى الله أن يعفو عنهم ከአላህ በኩል ዓሳ ሲነገር ለማረጋገጥ ነው። እነዚህን አላህ ይቅር እንደሚላቸው ተረጋግጧል። وكان الله غفورا رحيما وكان الله عفوا غفورا ደግሞ አላህ ዓፉውና ገፉር ነው የሚምር።
ሙስሊም አይደሉም።
ምን አልኩኝ?
ሙስሊም አይደሉም። الذين توفاهم ظالمي أنفسهم ሙስሊሞች አይደሉም። ካፊሮች ናቸው።
ግን ካፊር የሆኑት አስቀድሞ አይደለም ባለ ሂጅራ ባለማድረጋቸው እኮ ነው።
ሙስሊም ናቸው። ሙስሊም ናቸው። ሰዎች
ታዲያ ሙስሊሞችን እኮ ነው ይቆሳሉ
ዛሊም የዘለሙት ምን በማድረግ ነው?
የዘለሙት ካፊር ሀገር መሄድ መልቀቅ የቻሉ ባለመሄዳቸው
ሙስሊም ሆኖ እዛው መኖራቸው
ካፊር ሀገር ላይ የከለከሏቸው ዲናቸው እንዳይፈጽሙ የከለከሏቸው እያሉ እስቲ በምን ያመካኛሉ? መሄድ እየቻሉ ነው ያሉት። የሙስሊም ሀገር አላላቸው መሄጃ ያው መዲናን የሚያክል ሀገር
በድብቅ የሚያደርጉ ከሆነ ዒባዳው በድብቅ የሚያደርጉ ከሆነ
ለምን እነሱ የአላህን ዲን እስከተቻለ ድረስ ኢዝሃር የምናደርግበት ሀገር ላይ ካገኘን እንትን አንልም። ያን ሀገር መቀመጥ አይፈቀድልንም።
በድብቅ የሚያደርጉ ከሆነ መእዋሁም ጀሀነም ብለህ እንዴት ነው የምትላቸው?
ኢብኑ ከሲር ላንብበው እንጂ እንደውም
በድብቅም ቢሆን ዒባዳ የሚያደርጉ ከሆነ መእዋሁም ጀሀነም እነሱ ይሆናል ወይ?
ካፊር ሀገር ላይ እስከተቀመጡ ድረስ ምንም በድብቅ ማድረግ አይችሉም እንጂ ቁጥጥር ይደረግባቸው የለም እንዴ? እኛ ሀገር ላይ ረመዳን ስሁር ላይ እኮ እንትን ይታደን አልነበር እንዴ? ረመዳን ላይ ስሁር ላይ ይታደን ነበር ብሎ በዮሐንስ ወቅት አጋጣሚ እንኳን ሲበላ መብራት አጥፍቶ ሰውየው ምራቁን ዋጥ ካደረገ አሁን በልተህ ነበረ እስከ እንደ ማለት ድረስ ነው። የካፊሮቹ ደግሞ ከዚህ የባሰ ነው። የቁረይሾቹ የነበረው የቁረይሾቹ የነበረው ከዚህ የባሰ ክትትል ነበር። እና ይሄ ዛሊሚ አንፉሲሂም ሂጅራ ባለማድረግ ነው። ኢብኑ ከሲር ላይ ደግሞ ሳያምሽቻለሁኝ ይሄን። قالوا فيما كنتم قالوا كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها فأولئك مأواهم جهنم وساءت مصيرا إلا المستضعفين من الرجال والنساء والولدان። ኢብኑ አባስ እንደዚህ ቦታ ላይ እኔና እናቴ ከሙስተድዓፎች ነበርን ብለዋል። መሄድ ካልቻሉ ሒለተም ይሁን ሰቢልን ካላወቁት ናቸው። እነዚህ ከሆኑ فأولئك عسى الله أن يعفو عنهم وكان الله عفوا غفورا። አፉ ባይ ምህረቱም የበዛም የሆነ ስለሆነ አድርጎላቸዋል። فلم እውት አለ እኮ فلم يعذر الله አላህ ምክንያት አላደረገም አልተቀበልም። في الإقامة في بلاد الكفار በካፊር ሀገር ለመቀመጥ إلا المستضعفين الذين لا يستطيعون الهجرة ሂጅራ ማድረግ የማይችሉትን ጭቁኖች ካልሆነ በስተቀር። وكذلك من كان في إقامته مصلحة دينية ካፊር ሀገር ደግሞ ሲቀመጥ ዲናዊ ጥቅም የሚያስገኝ የሆነ ሰው ሲቀር ለምሳሌ كالدعوة إلى الله ونشر الإسلام في بلادهم ካፊር ሀገር ላይ የትኛውም ጫና እንግዲህ ተቋቁሞ አሁን የተባለውን ጥቅም ካስገኘ مصلحة ديني ያ ሰውዬ ካፊር ሀገር ተቀመጠ አይባልም። እሱም ደግሞ ለቆ ሌላ ሀገር ቢሄድ እዛ ቦታ ላይ ያሉትን አንዳንድ ሙስተድዓፎች የሚያስታውስ አይገኝም። ሙስተድዓፎች ደግሞ ተፈቅዶላቸው መቀመጥ። ሶስተኛው የካፊሮች ሙዛሃራ መገለጫ من مظاهر موالاة الكفار السفر إلى بلادهم ወደ ካፊሮቹ አገር መሄድ ነው። لغرض النزهة ለመዝናናት በሚል ዓላማ ومتعة النفس ራሴን እመታለሁ ደስ አስብላለሁ ብሎ ነው። والسفر إلى بلاد الكفار والسفر إلى بلاد الكفار محرم ወደ ካፊር አገር መሄድ ሐራም ነው። إلا عند الضرورة ለችግር ካልሆነ በስተቀር እንድንሄድ የሚያደርገን كالعلاج والتجارة والتعليم እነዚህን የመሰለ ነው። ሰው ታሞ እንግዲህ ሕክምናው እዛ ነው የሚሻለው ተባለ ሄደ። ለንግድም እንደዚሁ ሄደ፣ ትርፍ አለው እዛ ቦታ ላይ መሄድ ተብሎ። ለትምህርትም እንደዚሁ ከዛ ውጭ አይገኝም ተባለ። للتخصصات النافعة ነው፣ ጠቃሚ የሆኑ ትምህርቶችን ለመያዝ ነው። ተኸሱስ ያላቸው ሆነው እንዲመጡ التي እንግዲህ በዛ ላይ ልዩ እውቀትን ሰውየው እንዲማርበት ሲፈልግ አንድን ፈን ተኸሱስ አደረገ አይደለም የሚባለው። التي لا يمكن الحصول منها عليها ያንን ተኸሱስ ማግኘት የማይቻል ሲሆን إلا بالسفر إليهم ወደ ካፊር አገር በመሄድ እንጂ فيجوز بقدر الحاجة ይሄውም ሲሆን ለሓጃ ያክል ነው የሚሆነው። እንደው ለመማር መሄድ ተፈቅዶልኛል ብሎ ሲያበቃ እዛው እንዲቆይ አይሆንም። وإذا انتهت الحاجة وجب الرجوع إلى بلاد المسلمين ለሓጃ ሄድ አይደለም፣ ሓጃ ደግሞ በቀድሩ ልክ ነው የሚለካው። ዶራ ለዶራ ነው የሚቀድረው። ይህንን ሀጃ ጨርስ አደረገ ወደ ሙስሊሞች ሀገር መመለስ ግዴታው ነው። ሌላ ደግሞ ሸርጦችም አሉት። ካፊር ሀገር ሲኬድ ዓሊም መሆን አለበት ብለዋል። እንደው على الأقل ሹብሃ ሊመጣብኝ ይችላል የሚለውን በኩል የሚከላከልበት ዕልም ያስፈልገዋል። ለዛ ለሹብሃ ማስወገጃ አሁን የተባለው ዒለት መነሳት አለበት። ሌላ ቦታ የማይገኝ እዛ ቦታ ላይ ያለው ነው። ሌላ ሶስተኛ ደግሞ ሸኽ የሚጨምሩት አለ ሸኽ ሁሰይሚን እነዛ ከተሟሉ ነው የሚካሄደው ብለዋል። እንግዲህ ሸርዑ እንደዛ ነው። ويشترط كذلك لجواز هذا السفر ይሄ ጉዞ ለመቻሉ ሸርጥ ነው። أن يكون مظهرا مظهرا لدينه معتزا بإسلامه ነው። ሰውየው ለዲኑ ግልጽ አድርጎ የሚሰራ እዛ ቦታ ላይ ተደባብቆ የሚሰራበትም እንዳይሆን እዛ ቦታ ላይ ሶላት ሰግድ ይሄ ሰውዬ ለምንድን ነው ሀገራችን የመጣው የሚሉት ከሆነ እንዳይሄድ ለተባለው እንኳን ዓላማ ቢሆን معتزا بإسلامه ሙስሊም በመሆኑ ደግሞ የበላይነት የሚሰማ መሆን አለበት። ሙስሊም በመሆኑ እያፈረ እንዳይሄድ። مبتعدا عن مواطن الشر የሸር ቦታ እንደሞ መሸሽ አለበት። አዎ ሸር ያለበት ቦታ ሞልቷል አይደለም፣ እዛ ቦታ ላይ አይገኝም። حذرا من دسائس الأعداء የጠላቶችን ሴራዎች እንዲጠነቀቅ ተብሎ እዛ እኮ ሸር ቦታ ላይ ሲሄድ አታለው የሚጥሉበት ነገር ይኖራል። ومكائدهم ከይዳቸው እንዳያመልጥ። ደሲሳ የሚባለው አንድ ነገር ላይ ሳይታይ በድብቅ የሚገባ ተንኮል ነው። ደሲሳ بمعنى مدسوس ማለት ነው። وكذلك يجوز السفر እንደዚሁ ሰፈር ይቻላል። أو يجب ግዴታም ሊሆን ይችላል። إلى بلادهم ወደ ካፊሮች አገር ይቻላል ወይም ግዴታ ይሆናል። ለምን إذا كان لأجل الدعوة إلى الله ونشر الإسلام ወደ አላህ ጥሪ ለማድረግና ለ نشر الإسلام ከሆነ ይፈቀዳል። ታዲያ ወደ በኢስላም ስም እነሱን ጥሪ እንዲያደርግላቸው የሚፈቅዱለት የቢድዓ የሚያስተምር ሲሆን ነው ይላሉ እንጂ ጥሩ اعتقاد አለው የሚባል አስተማሪ አያስገቡም።
ይከለክላሉ። ስለሚያውቋቸው ሰዎቹንም ሰው ሑርያ አለ ብለው ስለሚሉ የኢብትዳዕ የሆነውን እንትን ይላሉ። የኛም አሁን አህባሾቹ ያላቸው ተሐሩክ ጉድ ነው አሉ እዛ ካፊሩ ሀገር ላይ በሁሉም አይነቱ። ومن مظاهر موالاة الكفار ካፊሮችንም መዋላ ማድረግ መገለጫ አካል ነው። إعانتهم እሳቸውን መርዳት፣ ومناصرتهم ኢዓናና ሙናሰራ አንድ ማዕናው على المسلمين ሙስሊሞቹ ላይ ከሙስሊሞች አኳያ ለነሱ እንደዚህ አበረው መዞለማቸው እነሱን መገለጫ ነው ለመዋላ። ومدحهم والذب عنهم ካፊሮችን ማመስገን ለእሳቸው መከላከል እሳቸውን በክፉ የሚያነሳን ሰው ተው ማለት ነው። وهذا من نواقض الإسلام وأسباب الردة نعوذ بالله من ذلك። እንደውም ለነሱ መከላከል እሳቸው ጋር አሁን ደግሞ ሙስሊሞቹንም መዞለም ኢስላምን ከሚያፈርሱት ነው። አይዋ ومن مظاهر موالاة الكفار ቀጥሎ ያለው ካፊሮችን መዋላ ከማድረግ መገለጫ ነው። الاستعانة بهم والثقة بهم እሳቸውን መርዳት አንድን ጠላት ስናጠቃ ነው። እሳቸውንም እንደዚሁ ማመን እሳቸው እየረዱን ስለሆነ ያሉት እናሸንፋለን ብለን አናምንም። እኛ በምንታገልበት ጊዜ ትግላችንን እሳቸው ከተቀላቀሉብን ካመንናቸው ይሄ መዋላ ነው የሚሆነው። እሳቸው ስንታገል ከተቀላቀሉን እንድንሸነፍ ይሆኑብናል ብለን መፍራት ያለብን ይወገዱልን ብለን። وتوليتهم المناصب ሹመቶችንም እንደዚሁ ለነሱ መስጠት التي فيها أسرار المسلمين በውስጡ የሙስሊሞች ምስጢር የሚታይበትን ተለቅ ተለቅ ያለ ሹመት ለነሱ አይሰጥም፣ ቢሰጥም እንዳገለግሉ ለሙስሊሞቹ እንዲሰሩ የጉልበት ነው። واتخاذهم بطانة ومستشارين እሳቸውን ቢጧና ማድረግና አማካሪዎች ማድረግ ደግሞ እላይ ያለው የሙስሊሞች ጉዳይ የሚታወቅበት ነው። ይሄ እሳቸውን መዋላ ማድረግ ነው የሚሆነው። ቢጧና ማለት አንድን ሰው የኛን ሚስጥር የሚያውቅ አድርጎ ማቅረብ ማለት ነው። ካፊር የኛን ቢጧና نعم የውስጥ ጉዳያችን የሚያውቅ መሆን የለበትም። እንዲሁ የግል እንኳን በሆነ ሀያታችን ነው ሸርዑ እንደሚሉ። قال تبارك وتعالى አሁን ላልነው ደሊል አለ يا أيها الذين آمنوا لا تتخذوا بطانة አሁን ባልኩት ማዕና ቢጧና አታድርጉ من دونكم ከእናንተ ውጭ ማለት ከሙስሊሞች ውጭ ያለው በሙሉ ኩፍር ነው። لا يألونكم خبالا ፈሳድን ምንም አይቀንሱም የተገኘውን ሁሉ ነው እናንተ ላይ ለማድረስ። ودوا ما عنتم የእናንተን ችግርም ወደዋል አለ። የተረጋገጠ ጉዳይ ሆኗል። ይሄን قد بدت البغضاء من أفواههم وما تخفي صدورهم أكبر አፎቻቸው ላይ በግዳና ጥላቻው ግልጽ ሆኗል አለ። ምላሶቻቸው ላይ ብቅ ብቅ የሚለው በድንገት ነው ያመለጣቸው። እንዲሁም صفحة الوجه ላይ የሚታየውም ብቅ ብቅ ያለው ነው፣ ውስጥ ያለው ደግሞ ትልቅ ነው አለ። በድብቅ ነው ጥላቸው ያለው። قد بينا لكم الآيات إن كنتم تعقلون የሚገባቸው እንደሆነ ምልክቶችን ተናግረናል አለ። ها أنتم ንቁ እናንተ እነዚያ ናችሁ أولئك تحبونهم እነሱ የምትወዳቸው ولا يحبونكم እነሱ ደግሞ አይወዳቸውም። አላህ ስለሚያውቅ ተናገረ። وتؤمنون بالكتاب كله እናንተ ደግሞ በኪታቡ በሁሉም ታምናላችሁ፣ እሳቸው ደግሞ በግማሽ ነው የሚያምኑት። መሆን ያለበት እናንተ እነሱን መጥላት ነው። ለምን እናንተ በሙሉ አምናችኋል፣ እነሱ ደግሞ ግማሽ ነው ያመኑት አይደል እንዴ? በተለይ ኪታብ ከሆኑ እኮ አህለ ኪታቡ የሚያመነው በተውራቱ ነው። ነስራኒ ደግሞ ሲሆን በኢንጂል ብቻ ነው የሚለው። ወሐታ ነሷራዎቹ እንኳን ተውራቱን ሊቀበሉ ይችላሉ። ግን ቢሆንም ተከፋፍለው ነው ያሉት። እናንተ በሁሉም አምናችኋል፣ ጥላቻው መገኘት ያለበት ከእናንተ ነው እንድንጠላቸው የሚያደርገው ነገር እኛ ዘንድ ስላለ። ወኢዛ ለቁኩም ቃሉ አመና እናንተም ባገኙ ጊዜ ደግሞ አመን ይላሉ። ይሄ ንፍቅና ያላቸውም ሲሆኑ ወኢዛ ኸለው አዱ ዐለይኩም አልአናሚለ ሚን አልገይዝ ከእናንተ ደግሞ በራቁ ጊዜ ጣቶቻቸውን ጫፎች ነው እንሙላ የሚባለው የጣታችን ጫፏ አንዷ እንትን ነው ስትሆን ነው አንጓ፣ እነዛን ሁሉ ይነክሳሉ ከቁጭት የተነሳ ነው። ይሄ ደግሞ በጣም ሰው ሲቆጭ የሚያደርገው ነገር ነው። ገለል ሲል ሰው ሳያየው ያን ጣቱን ጫፉን ይነክሰዋል በመናደድ። قل موتوا بغيظكم በገይዝና ቁጭታችሁ ሙቱ በላቸው። إن الله عليم بذات الصدور አላህ በልቦች ውስጥ ያለውን ሁሉ ማለት በደረት ውስጥ ያለውን ሁሉ ያውቃል። ሶድር የሚባለው ደረት ነው። ደረት ውስጥ ደግሞ ያለው ቀልብ ነው። ቢታሊ ቀልብ ውስጥ ያለውን ሁሉ አላህ ያውቃል ነው የምንለው። ይሄን ዛት ሲለት ነው እንደሌለ የሚቆጠረው። ሱዱሮች ውስጥ ያለውን ነገር ያውቃል። ሶድር ውስጥ ያለው እንትን ቀልብ ነው። إن تمسسكم حسنة تسؤهم እናንተን ጥሩ ነገር ቢገጥማቸው ይከፋቸዋል። ይሄ ደግሞ የመጥላት ጫፍ ሲደርስ ነው። አንድ ሰው ምን አለ ባለበት ላይ ጥሩ ነገር ቢያገኘው እኛ ባንሰጠው እንኳን እዛው አለበት ላይ ነው። ከራሂያ ግን ሲበዛ ለምን ደህና ሆነ ይባላል። وإن تصبكم سيئة يفرحوا بها ሰይአ ደግሞ ሲያጋጥማቸው ደስ ይላቸዋል፣ እሰይ ይላሉ። ክፉ ሲገጥማቸው ነው። فهذه الآية الكريمة እነዚህ የተከበሩ አያዎች የሚያሳዩት ነው አሉ። تشرح دخائل الكفار የካፊሮችን ውስጥ ያለውን ያብራራል። ውስጣቸው ያለውን ከሙስሊሞች አኳያ وما يكنونه نحو المسلمين ከሙስሊሞቹም አኳያ የደበቁትን አውጥቶ የተናገረ ነው። من بغض وما يدبرونه ضدهم من مكر وخيانة ለሙስሊሞች ያላቸውን ጥላቻ ከሙስሊሞችም አኳያ የሚያሰሩትን ሴራ መክር አላቸው፣ ኺያናም አላቸው፣ ማታለል ነው መካድ። وما يحبونه من مضرة المسلمين ሙስሊሞችም እንዲጎዱ እንደዚሁ መውደዳቸውን ያሳያል። وإيصال الأذى إليهم بكل وسيلة በቻሉት ሁሉ ሙስሊሞች ላይ አዛ ማድረስን ያላቸውን መውደድ ያሳያል። እንግዲህ ሸርዑ ይህን እንትን የሚሉ ሰዎች ብዙዎቹ ባያደርጉትም وأنهم يستغلون ثقة المسلمين بهم እናም ሙስሊሞች እነሱን የሚያምኑባቸው መሆኑን ይጠቀሙታል። ለምንድን فيخططون للإضرار بهم እነሱን ለመጉዳት ያቅዱበታል። ያምናቸው የለም ለእናንተ ጥቅም ብለን እኛ እኮ እያቀርንላችሁ ነው ተስማሙ ይሏቸዋል። ስለሚያምኗቸው ይገው እንትን ይሉላቸዋል ማለት ነው። የፈለጉት ይገባሉ ሂደው والنيل منهم እሳቸውን እንትን ለማለት ለመንካት አንድን አካል መንካት ነይል ማድረግ ማለት በጉዳት ማለት ነው። እነሱን በጉዳት ለመንካት እሳቸውን ማመናቸውን ተጠቀሙበት። ባያምናቸውማ እንዴት ይሆንላቸው ነበር? روى الإمام أحمد عن أبي موسى الأشعري رضي الله عنه قال قلت لعمر አቡ ሙሳ የዑመር ተወካይ ሆነው የሆነ ቦታ ላይ ነው። ለዑመር አልኩኝ لي كاتب نصراني ካፊር የሆነ ጸሐፊ አለኝ ሾሜዋለሁ አልኳቸው አሉ። እንደውም ጽፈውላቸው ነው የተባሉ። قال ما لك ምን ሆነሃል አሉ ዑመር ለአቡ ሙሳ ነው። قاتلك الله أما سمعت الله يقول يا أيها الذين آمنوا لا تتخذوا اليهود والنصارى أولياء بعضهم أولياء بعض ብሎ የለ እንዲህ ይህን አያ ማታ ቀርተነዋል። ይህን አያ ሰምተህ የለም ወይ አላህ ይግደልህ አሏቸው። ምር ላይ ታሰብበት ይችላል። ألا اتخذت حنيفا ሐኒፊ የሆነ ሰው ለምን አትይዝም ነበር? ሙስሊም ለምን እንዲህ ጸሐፊ እንደሆነ አታደርግም አሉት። قال قلت يا أمير المؤمنين لي كتابته وله دينه ይህንን ተናገረ። ምን አለ ቢጽፍልኝ ዲኑ የራሱ ነው ብዬ አልኩኝ። قال لا أكرمهم إذ أهانهم الله ولا أعزهم إذ أذلهم الله ولا أدنيهم وقد أقصاهم الله ብለው ተናገሩ አሉ። አላህ አዋርዷቸው እያለ እኔ አላከብርም ነው። አላህ ሳነሳቸው ትልቅ አላደረጋቸውም፣ አላህ አርቋቸው እያለ አላቀርባቸውም ብለው ተናገሩ። ሌላ ደግሞ አንዳንዴ የሚያክሉት ይሄ ሰውዬ ቢሞት ምን ይበቃህ ነበር ቦታ የተባሉ። ይሄ ሰውዬ እየጻፈላቸው ሲደጋገምባቸው ይሄን አሉት። እሱ ደግሞ ይላላቸው ደግሞ ተጻጻ መጨረሻ ላይ النصراني مات ብለው ጻፉለት ነው የተባሉ። النصراني مات ማለት ምንድን ቢሞት ምን ይበቃሃል ማለት ነው። እሱ እንጂ ሌላ ሰው እንደሚጽፍ የለም እንዴ ማለት ነው። على كل ከኸሊፋው ንግግር ምን ትናለን? ምን ተማርን? ካፊር ካቲብ እንደሆነ አይደረግም። ለሙስሊሞች የሚኸድም ነው ቢባል እንኳን ስራ እንትን አይባልም። وروى الإمام أحمد ومسلم أن النبي صلى الله عليه وسلم خرج إلى بدر በአሕመድና በሙስሊም በተወራ ሐዲስ መልእክተኛው ወደ በድር ሄዱ ይባላል። فتبعه رجل من المشركين ከሙሽሪኮቹ የሆነ አንድ ሰው ተከተለ አብሮ ሊሄድ። فلحقه عند الحرة ሐራ የሚባለው አካባቢ ላይ ደረሰ። ሐራ የሚባለው የድንጋይ ንጣፍ ያለበት ነው መዲና አካባቢ ላይ። فقال إني أردت أن أتبعك وأصيب معك አንተን ልከተልህ እናንተ ጋር የሚደርሰኝን ነገር ማግኘት ፈልጌ ነው አሉ። قال تؤمن بالله ورسوله አሉት። ይኸው ሙእሚን ነህ በአጠቃላይ ማለት ነው። በአላህ ታምናለህ በእኔም አሉት። قال لا አላምንም። እሱ እንግዲህ እንደፊት የፈለገው ጂሃድ ተደርጎ የሚገኘውን ነገር ነው። قال ارجع فلن أستعين بمشرك ተመለስልኝ በሙሽሪክ አልታገዝም አድወቼ ላይ አሉ። ومن هذه النصوص አሁን ካልናቸው ነሶች ውስጥ يتبين لنا تحريم تولية الكفار أعمال المسلمين ካፊሮችን የሙስሊሞች ስራ ላይ መሾም ሐራም መሆኑን ሐዲሱም ላይ አይተነዋል። የዑመርንም አሰር አይተነዋል። التي يتمكنون بواسطتها በዛ ሹመት አማካኝነት የሚመቻችላቸው ከሆነ من الاطلاع ማወቅን على أحوال المسلمين የሙስሊሞችን ሁኔታ እንዳውቁ የሚያስችላቸው ስራ ላይ አይቀመጡም። እንዳልኩት ስለ ሙስሊሞች ምንም ሳያውቁ እነሱን ግን ቢያገለግሉ ኹዳም ቢሆኑ ግድ የለም። وأسرارهم የእሳቸው ምስጢር እንዳውቁ የሚያደርገውን አይሾሙም። ኪታባ ደግሞ ትልቅ ስራ ነው የሚሆነው። ويكيدون لهم ለእሳቸውም ከሄድ የሚያደርጉበትን እንዳያውቁ بإلحاق الضرر بهم እሳቸው ላይ ጉዳት ለማድረስ። ومن هذا አሁን ካልነው ነው ما وقع في هذا الزمان من استقدام الكفار إلى بلاد المسلمين ካፊሮች ወደ ሙስሊም ሀገር ማምጣት بلاد الحرمين الشريفين አሉ። وجعلهم ومن هذا ما وقع في هذا الزمان من استقدام الكفار إلى بلاد المسلمين بلاد الحرمين وجعلهم ነው የምንለው እሳቸው ማድረግ አሁን ከተባለው ይመደባል። عمالا وسائقين የሙስሊሞች እዛ ያሉት እዛ ሀገር ላይ ሰራተኛና የመኪና ነጂዎች ማድረግ ومستخدمين እንደዚሁም مستخدم ማድረግ አገልጋዮች ማድረግ ቤት እንዲጠርጉ ይሁን ምግብ እንዳበስሉላቸው ነው። ومربين ልጅ እንዲያሳድጉ ማድረግ في البيوت እዛኛ ቤት አሉ። وخلطهم مع العوائل ቤተሰብ ጋር እንደዚሁ መቀላቀል እነሱን أو خلطهم مع المسلمين في بلادهم ወይም ሙስሊሞች ጋራ እዛ بلاد الحرمين የሚባለው ሀገር ላይ እንዲቀላቀሉ እነሱን ማድረግ ካፊሮችን መዋላ ማድረግ አካል ነው። ቀረኩ አሁን ለሲያቃና ለአማላ እሳቸው እዛ ቦታ ላይ መሄዳቸው የሚፈለግ ነገር ነበር። ሌላ ደግሞ እንትን የሚያስገባ አልነበረም። የሙስሊሞችን ሚስጥር እንዲያውቁ የሚያደርግ ነገር አይደለም። የዝቅ ያለ ነገር አይደለም። በጣም ግን ሙስሊም ሀገር ላይ ሲሄዱ እነሱ ይዘውት የሚሄዱ ነገር ሊኖር ስለሚችል ከሚለው ነው እንጂ ካፊሮችን መሾም የሚከለከለው እንትን ስራ ላይ ሲሆን ነው። ሙስሊሞቹ አሁን እንደተባለው ሲራቸውን ሐላቸውን የሚያውቁበት ሲሆን ነው አሉ ሸኽ። ይህን ኪታብ ሲጽፉ ይከለከል ነበር መኪና መንዳትና በሌላ ሰው መኪና እንዲነዳላቸው ይደረግ ነበር ብለዋል። ስድስተኛው من مظاهر موالاة الكفار የካፊሮቹ نعم መዋላ ማድረግ መገለጫ ነው። التأريخ بتاريخهم በካፊሮች የጊዜ መቁጠሪያ እንትን ማለት ማአረኽ خصوصا በተለይ ደግሞ አሉ التاريخ الذي يعبر عن طقوسهم የእሳቸውን የዲን ስነ ስርዓት የሚያሳይ የሆነው የሚገልጠው በሆነው ታሪክ ማነው አሁን የሚባለው የገርቡ ነው። وأعيادهم ዒዶቻቸውን كالتاريخ الميلادي የሚላድ ተብሎ የልደት ተብሎ እንደሚደረገው ታሪክ ያውም እኮ ይበላለጣል። እንዲሁ እንዳጠቃላይ የገርቡ የተባለውና ጎርጎሮሳዊ የሚባለው ትንሽ ጨምር ያደርጋል። ሁለቱም ደግሞ የኢሳ መወለጃ ነው የሚባለው። የኛም እንደዚሁ የኢሳ መወለጃ እንደሚባለው የኛው እኮ ይበላለጣል። አዎ ታዲያ እንግዲህ በዚህ ሁሉ ጊዜ ኢሳ አይወለዱም በአንደኛው ነው መቼም የሚሆነው ከሆነ። والذي هو عبارة عن ذكر مولد المسيح عليه السلام አሉት። መውሊድ عليه መሲሁ ተወልዶበታል የሚባለው ሊሆን ይችላል። والذي ابتدعوه من أنفسهم ደግሞ ይሄንን ጊዜ እኮ ከራሳቸው አምጥተውት ነው እንጂ የሚያዝ ነገር የለም። وليس هو من دين المسيح عليه السلام የመሲሁም ዲን አይደለም ይሄ። فاستعمال هذا التاريخ فيه مشاركة في إحياء شعائرهم ይሄንን ታሪክ መጠቀም ካፊሮችን የእሳቸው መለያ የሆነውን ነገር ማቆየት ላይ መጋራት አለ። እኛም የተሳተፍን ያለ ነው የእሳቸውን መለያ እንዲቆይ እንዳይጠፋ ማድረግ ላይ وعيدهم ዒዳቸውንም እንደዚሁ ولتجنب هذا ይሄንን ነገር ለመሸሽ ነው ታዲያ ይባላል። በካፊሮቹ ማዕረክን ለመሸሽ ተብሎ لما أراد الصحابة رضي الله عنهم ሰሃባዎች ያሰቡ ጊዜ وضع تاريخ للمسلمين ለሙስሊሞቹ ታሪክ ማስቀመጥን في عهد عمر رضي الله عنه عدلوا عن تواريخ الكفار ነው። ከካፊሮች ታሪኮች በአጠቃላይ ተወገዱ። የዛ ጊዜ በጣም የሚታወቅ የነበረው የጊዜ መቁጠሪያው የፋሪሶቹ ነበር። በጣም የገነኑ ስለነበር ነው። የእሳቸውን ተው وأرخوا بهجرة الرسول عليه السلام በመተኛው ሂጅራ አደረጉ። ይህንንም ሂጅራ ሲያበጁ ብዙ ውይይት ነበረ። ከዛ ሁሉ ውይይት በኋላ ተመርጦ ነው ሂጅራ ይሻላል የሚለው ዑመር ያደረጉት። مما يدل على وجوب مخالفة الكفار في هذا وفي غيره مما هو من خصائصهم والله المستعان።
الله أكبر الله أكبر الله أكبر.
በቃ አሁን የተነሳውን አያ المراد بها አሁን በተነሳው አያ ላይ ነው ظالمي أنفسهم ያለው المراد بها جماعة من أهل مكة كانوا قد أسلموا وأظهروا للنبي صلى الله عليه وسلم الإيمان به فلما هاجر النبي صلى الله عليه وسلم أقاموا مع قومهم وفتن منهم جماعة فافتتنوا فلما كان أمر بدر خرج منهم قوم مع الكفار فنزلت الآية لنا قال لي ظالمي أنفسهم የሚለው ሲያነሳ وقول هؤلاء كنا مستضعفين في الأرض ማለት اعتذار غير صحيح إذ كانوا يستطيعون الحيل ويهتدون السبيل ثم وقفتهم الملائكة على دينهم بقولهم ألم تكن أرض الله واسعة ويفيد هذا السؤال والجواب أنهم ماتوا مسلمين ظالمين لأنفسهم بمندن في تركهم الهجرة وإلا فلو ماتوا كافرين لم يقل لهم شيء من هذا ይሄ ሁሉ አይገባም ነበር። የለየላቸው ካፊሮች ሆነዋል፣ የእነሱ ነገር ይተው ነበር።
ግን ሙስሊሞች ነን ብለው ሲያበቁ ሂጅራ በሚደረግበት ጊዜ ከቤተሰብ መነጠል ከበዳቸው። ሙርተዶች ነው እንደገና ነው መምጣት እንጂ ሙስሊሞች ነበሩ። ومن مظاهر موالاة الكفار ካፊሮችን መዋላ ከማድረግ መገለጫ ነው። مشاركتهم في أعيادهم أو مساعدتهم في إقامتها እሳቸው ዒዶች ላይ እነሱን መጋራት ወይም ደግሞ ዒዳቸውንም እንዳከብሩ ማገዝ አንዲት እንኳን ከረሜላ ብትሆን ብሎ أو تهنئتهم بمناسبتها እንደውም ኩፍር ነው ያሉት። አንዲት ፍሬ ለዒዳቸው የሚያግዝ ነገር መስጠት ኩፍር ነው ብሎ أو تهنئتهم بمناسبتها ወይም በዚህ በዒዳቸው አጋጣሚ እንኳን ደስ ያላችሁ ደረሳችሁ ብሎ ማለት أو حضور إقامتها ወይም ዒዳቸው ያለበት ቦታ ላይ የሚከበርበት ላይ መገኘት። وقد فسروا قوله سبحانه وتعالى والذين لا يشهدون الزور ያለውን አያ ፈስረዋል። عباد الرحمن የሚባሉት ዙር ቦታ ላይ የማይገኙት ናቸው ያለውን أي ومن صفات عباد الرحمن أنهم لا يحضرون أعياد الكفار ብለዋል። አንደኛው ማዕና ነው እንጂ ይሄን ሌሎችም ማዕናዎች አሉት። ዙር ያለው በቀጥታ ማዕናው አድርገን የሐሰት መመስከሪያ ቦታ ላይ አይገኙም ብለው እንትን ብለዋል። ومن مظاهر موالاة الكفار ካፊሮች የተወደዱ መሆናቸው የሚገለጥበት ላይ ያለ ነው። مدحهم والإشادة بهم እሳቸውን ማመስገን ከፍ ከፍ ማድረግ بما هم عليه من المدنية والحضارة والإعجاب بأخلاقهم ስልጡኖች ናቸው እነሱ የነቁ ናቸው ብሎ በእሳቸው ሁሉቅና በሚያሳዩትም ነገር መገረም መደሰት የእሳቸው እኮ ስራ ጥሩ ናቸው ኢንሳንዮች ናቸው ብሎ ማለት ነው። ሙስሊሞችን ጥሎ ومهاراتهم ባላቸው እውቀት አዋቂዎች እኮ ናቸው ብሎ ኢዕጃብ ማድረግ የመዋል አካል ነው። دون نظر إلى عقائدهم الباطلة የተበላሸ የሆነ እምነታቸውን ባለማየት ቢታይ ከውስጣቸው ያለው ኢዕቲቃድ የተበላሸ መሆኑ እላይ ላይ የሚታየውን ደግ ነገር በሙሉ የሚያስወግድ እኮ ነበር። ودينهم الفاسد የተበላሸው ናቸው ግን የላዩን ብቻ በማየት የውስጡን ሳይታይ ማመስገን መዋላ ነው። قال تبارك وتعالى ولا تمدن عينيك إلى ما متعنا به أزواجا منهم زهرة الحياة الدنيا لنفتنهم فيه ورزق ربك خير وأبقى። ولا تمدن عينيك አይኖችህን አትዘርጋ አላቸው መልእክተኛውን። አይንን አትዘርጋ ማለት አቲ ከሚለው የበለጠ ይላል ኢብኑ ከሲር። አቲ ከሚለው የበለጠ ነው። إلى ما متعنا به ወደሱ ወደ ሰጠነው ብሏል። متعنا ያለውን أعطى ብሎ ፈስሯል። ወደ ሰጠነው ምንድን أزواجا منهم ከሰዎች ለሆኑ ጎሳዎች ለተወሰኑ ሰዎች ሰጥተናል፣ ለሁሉም አይደለም። ምንድን ነው የሰጠው? زهرة الحياة الدنيا የቅርቢቱን ሀያት ብልጭልጭ ሰጠናቸዋል። ወደ ተሰጡት አካላት አይንህን አትዘርጋ። لنفتنهم فيه ልንፈትን ነው አለመቼም መስጠት መፈተኛ ነው፣ መነጠቅም መፈተኛ እንደሆነው። ورزق ربك خير وأبقى ግን የጌታህ ሪዝቅ የበለጠም ቆይም ነው። ይሄ ደግሞ ያነሰ ጊዜያዊ ነው። ይሄ ቁርአን የተነገረው የቀደመው አለ ولقد آتيناك سبعا من المثاني ያለው والقرآن العظيم ብሎ አይደለም። ቢታይ ዱንያ ላይ እንግዲህ ቁርአን የተሰጠ የሆነ ሰው አንሶኛል የሚለው ነገር ስለሌለው አሻግሮ እንዳይ የሚያደርገው ነገር የለም። ከዛ ደግሞ በአኺራ ያላቸው ለመተኛ የበዛ ነው። ورزق ربك خير وأبقى የተባለው በአኺራ ያለው ነው። ዱንያ ላይም ቁርአኑ ካለው ብዙ ነው። ከዚህ ቁርአን ጋር አያይዘው እንትናም ليس منا من لم يتغن بالقرآن ያለውን ሱፊያን ተውሪ በቁርአኑ እንትን ብሎ ፈስረዋል። من لم يتغن ያለውን من لم يستغن ብሎ ፈስረዋል። ቢታሊ ይሄንም የከባኢር ነው የሚሆነው ማለት ነው። ሰውየው ቁርአን ያለው ሆኖ እስካለ እስከሆነ ድረስ ወደ ላይ የሚያይ የሆነ ከሆነ ያነሰ ነገር አለ ብሎ ليس منا ተብሏል ማለት ነው። وليس معنى ذلك أن المسلمين لا يتخذون أسباب القوة من تعلم الصناعات ومقومات الاقتصاد المباح والأساليب العسكرية بل ذلك مطلوب። አሁን ያለፈው ማለት ታዲያ ካፊሮች ያሉበትን ነገር ጥሩ ጥሩ ስራቸውን አን ማለት አይደለም። ለምን ሙስሊሞች ያስፈልጋቸዋል አሉ። የአቅምን ሰበቦች ሊይዙ አቅም የሚያገኙበትን ሰበብ ቢያደርጉ እሱ ምንድነው? ሲናዓዎችን መማር ነው ያለባቸው። ማምረቻ የሆኑ ነገሮችን ነው ለማንኛውም ተመራጭ። ወሙቀውማት الاقتصاد المباح የተፈቀደ የሆነውን ገንዘብ ማሳደጊያ ማጠንከሪያ የሚሆን ነገር ቢማሩ ምን አለ? والأساليب العسكرية ከወታደራዊ ጋር ተያይዞ ወታደርነትም ያላቸው የሆኑ መሳሪያዎችን ወታደራዊነት ያላቸው መሳሪያዎችም ያሏቸው እንደሆኑ ቢጥሩ بل ذلك مطلوب እንደውም ጠንከር ጠንከር ያሉ አሳሊቦች ለአስከር የሚሆኑት መኖር ያለባቸው ለሙስሊሞቹ ነው። قال تبارك وتعالى وأعدوا لهم ما استطعتم من قوة ያለው ነው።
የቻላችሁትን ያክል ለካፊሮቹ መታገያ ነው። የቻላችሁትን ያክል ኢዕዳድ አድርጉ አዘጋጁ ብለዋል። መልእክተኛው በሰዓቱ ቅዋ ማለት ረሚ ነው ብለው ፈስረዋል በሙስሊም ሐዲስ። ታዲያ ይሄን ረሚ በአሁኑ ሰዓት ቢፈሰርም እንዳይልም ትኮሳ ነው ተብሏል። የሚተኮሰው ነገር በባህርም በመሬትም ኸይር በእንትኑም ሆኗል በአየሩም ሆኗል እንጂ ግድ እንትን ብቻ እናደርግም። የሚወረወር የሚባለውን በወንጭፍ ብቻ እናደርግም።
ይሄ አሁን በተባለው ነገር ላይ የካፊሮችን አባባሎች አሁን በተማሪዎች ላይ የሚታይ ነገር አለ። በሳይንስ ወጣ ያሉ ሰዎች የሚናገሩት አባባሎች ቃላቶችን መጠቀም ነገር አለ። እሱ በእኛ ጋር የሚታይ እሱ እንዴት ይታያል?
አለ እሱን እኮ ነው እኔም አሁን እየዘከርኩ ያለሁት። አሁን እኛም ስናስታውስ አንዳንድ ቦታ ላይ ምክር ላይ እንኳን ከሆነ ኸይር ነው። እርስ በርሳችንም ቢሆን ይሄን የካፊር ዒባራ ላለመናገር ብንጥር ደግ ነገር ነው። አሁን የሰው መመዘኛ ሆኗል አይደል እንዴ? ቢላ ሸክ ነው እንጂ እኔ እንግዲህ የማውቀው ደርሶ ላይ ያለውን ነው። ደርሶቹ ላይ እንደዛ ሆኗል። እንደዛም ኪታብ ያደረኩት ነገር አለ። ሙገፈሎቹ ሰውየውን አሊም እንደማድረግ እንደውም አንድ ተፍሲር ላይ የማያየሁ አንድ የኛ ቴሌቪዥን ላይ እንግዲህ ያንን ቴሌቪዥኑ የኛ እስከሆነ ድረስ የሚያዳምጠው የኛ ሀገር ቋንቋ የሚናገር ሰው ነው። አንድ አማርኛ እንግዲህ ሙባለጋ ሳላደርግ ሳልሰማ እንትን እያለ ብዙ ስላልቆየሁ ታዲያ እንዳፍታ ከፍቼ አይቼው ለኛ የሚያስተምረው ሰውየው ሀበሽዬ መሰለኝ በዛኛው ሎጋ አድርጎ ደግሞ እኮ አንዳንድ አረቢም ሲናገር እንዲሁ አላና አስፈል ነው የሚያደርገው። ምን አለ አረቢ መጀመሪያ ቢማር ኖሮ ያን ዲሃርጉ ተረጉሞ ያንን የሚያደርግ ሰው አይቻለሁ። እና በምንመክርበት ጊዜ ያን ሰው እንግዲህ ማሻአላህ እንደሚሉ ተገምታለሁ። በጣም ጥሩ ሙፈሲር ነው ብሎ ያን እንዳይሆን ቢጣር ደግ ነገር ነው። ብዙ መቼም ጀህል ነው የመዋላ ብቻም አይደለም። ሰው ትልቅ መሆን ያለበት ነገር ተትቶ ሲያበቃ በማያስደርገው ነገር እንደውም በሚያስወቅስ ነገር ሰውየው መድህ መደረግ የለበትም።
ቋንቋውን አይደለም ኡስታዝ ያልኩት፣ ማለት የእነሱ አሁን የተናገሩት አንዳንድ አስተማሪ የሆኑ ቃላቶች አሉ። አሁን ልክ ነብዩ የሚናገሯቸው የሚናገሩት እንደ ሀዲሱ ነው ማለት ነው።
ከሳቸው ጥቅሶቻቸውን ነው የምትሉት ከነሱ ይመስለኛል፣ ከነሱ ማለት ነው።
ጥቅስ ነገሮች ማለት ነው። አዎ እነሱን አሁን ኪታብ አሁን Islamic የሆኑ መጽሐፎች ላይ ነው።
አዎ እነሱም ያነሳሉ። ሰሒህ
ምክንያቱም እንደውም እንደ ደሊል ያቀረቡት የሆነ የአልይን ሀዲስ ነው
በኸበሩ መካከል አሁንም አንተ እስቲማ እያልኩብኝ ነው።
ሙስሊሞች
በኸበሩ መካከል ስለምናወራበት ነገር እስቲማ እያልኩ ነው አንተ ያለው ምንድን ነው ያልኩት?
አዎ ጥቅሶቹን እኛ ብንጠቀማቸው
አሁን ደግ ከሆነ እንደማንም ማን አይኖረንም። ኸይርን ነገር ሕክማ ነገር ካለው ለምሳሌ ሕክማ ለሙእሚን ዳላው ነው ተብሏል። የትም ቦታ ቢያገኙ እንትን ይለዋል። የጠፋ ገንዘቡ ነው፣
አዎ እሷን ነው።
ችግር የለውም። ግን ታዕዚም እንዳይኖረው ያን ስንጠቀም እንደው ሐዲስ ብንጠቀም ያን የምንጠቀምበት ቦታ ላይ ስንት ሕክማ አለ። ወአውላ ይሁን እንደው ወهذه المنافع አሁን የተቆጠሩት ወهذه المنافع والأسرار الكونية እነዚህ ሁሉ ጥቅሞችና ዓለማዊ የሆኑትን ምስጢሮች ሰዎች ያወጣናቸው የሚሉት ነው እየተመራመሩ هي في الأصل للمسلمين በመጀመሪያነት ለሙስሊሞች ነበሩ፣ ከሙስሊሞች የተወሰደ ነው። قال تبارك وتعالى قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። ይህን ደግሞ እንዲሁ ሐላል የሆነውን ነገር ሐራም ሆኗል ለሚሉ ሰዎች ነው። ግን ሸኽየው ሲዳማ የፈለጉት ምንድነው? ማንኛውም ጠይብ ሁሉ ከሁሉም አይነት ነው። መልቡስም ይሁን መጥዑምም ይሁን ሌላ ሁሉ ለሙስሊሞች ነው። መቼ ዱንያ ላይ ያሉ ለካፊሩ ጋር ተጋርቷቸው በግድ በአኺራ ደግሞ ሲሆን خالصة يوم القيامة ለነሱ ብቻ ነው። وقال تبارك وتعالى وسخر لكم ما في السماوات وما في الأرض جميعا منه ለእናንተ ተብሎ እንደዚሁ አላህ ገርቶላችኋል። በሰማይ ያለውን ሁሉ በምድርም ውስጥ ያለውን ሁሉ ሁሉም ከሱ ሲሆን ከሱ የምንለው ምን ሊብትዳእ الغاية አድርገን ነው እንጂ ከአላህ ተካፈለ ብለን አይደለም። እስቲ በሰማይ ያለው ለኛ የተገራለን ነገር በሰማይ ላይ ሆኖ የሚጠቅመን ምንድን ነው? ከበላያችን ሆኖ እኛ የሚጠቅም ነገር ሞልቶ የለ እንዴ? ይሄው የምናየው ነገር በየሰዓቱ እንኳን አሁንም ዳመና ከሌለ ልናይ እንችላለን። ብዙ ናቸው እንግዲህ እነዚህ ምን ይሆናሉ እንጂ አሁን ያልኩት ከበላያችን ያለው ከመሬት ደግሞ ያለው ብዙ ነው። ወንዙም ቢሆን ይሄው መሬት ላይ ያለ ለኛ እንትን የተባለን ነው።
ከውሃው መሰኸር ወሰኸረ ለኩም الأنهار የሚለው ከውሃው መሰኸር አንደኛው በመሬት እንዳይዋጥ መሆኑ ነው ብለዋል ሙፈሲሮቹ። ይሄ የአላህ ተስኺር ቢሆን ነው እንጂ ውሃ በላዩ ላይ መሄድ አይችልም ነበር። እየተመጠጠ ውሃው ቢያልቅ ምን ይባላል? አላህ ባይሰኽርልን። አላኩልን በሰማይም በመሬትም ያለው ሁሉ ለሙእሚኖች ከተባለ እነሱ ቢያገኙትም የሙስሊሞች እስከሆነ ድረስ ሙስሊሞች ይሄን እንዲያገኙ ቢሆኑ አይነወርም ለማለት ነው። وقال تبارك وتعالى هو الذي خلق لكم ما في الأرض جميعا በምድር ውስጥ ያለው ሁሉ ለእናንተ የፈጠረላችሁ አላህ ነው። فالواجب أن يكون المسلمون እናም ግዴታው ሙስሊሞች መሆናቸው ነው። سابقين ቀዳሚዎች ሆነው መገኘት إلى استغلال هذه المنافع وهذه الطاقات እነዚህን ጥቅሞችና አቅሞች ሁሉ ስራ ላይ መዋል። ولا يستجدون الكفار في الحصول عليها ካፊሮቹን ይሄን ነገር ለማግኘት እርዱና ለማለት ነው። يجب أن تكون لهم مصانع وتقنيات ይሄ ዝም ብሎ ምክር ነው። ግዴታ ነው ሙስሊሞች ለእነሱ መሳኒዕ ሊኖራቸው ይገባል። ተቅንያት የሚባለው አሁን የእነሱ እንትኖች ነው። ይኸው በዘመኑ የመጣው የቴክኖሎጂ እንትኖች ማለት ነው፣ አላቶች ማለት ነው። ተቅንያት የሚባለው አተቅንያ ሐዲሳ ነው የሚሉት። አይዋ ومن مظاهر موالاة الكفار ካፊሮችን መዋላ ከማድረግ መዝሃር ነው። التسمي بأسمائهم የእሳቸውን ስም መጠሪያ ማድረግ በካፊሮች መጠራት بحيث يسمون أبناءهم ልጆቻቸውን ሰዎች እስከሚጠሩበት ድረስ የእሳቸውን ስም መጠሪያ ማድረግ وبناتهم ሴቶቻቸውን የሚሆኑ ልጆቻቸውን መጥራት بأسماء أجنبية አጅነቢ የሆነ ስም ማለት አረብይ ባል አይደለም ማለት ነው። ويتركون أسماء آبائهم وأمهاتهم وأجدادهم وجداتهم እነዚህ ሁሉ ስሞች መተው የአባት የእናት የአያቶች በሁላቸውም ሴትም ወንድም ሆነው والأسماء المعروف في مجتمعهم ያሉበት ማህበረሰብ ላይ የታወቀውን ስም መተው የሙዛሃራ ወይም የመዋላ መዝሃር ነው። የመዋላ መዝሃር ነው። وقد قال صلى الله عليه وسلم خير الأسماء عبد الله وعبد الرحمن ብሎ እነዚህም ብንል ለወንዶቹ ከሆነ ኸይር ነው። وبسبب تغير الأسماء በስሞች መለወጥ ሰበብ ከአረቢ በመውጣት ነው። فقد وجد جيل يحمل أسماء غريبة ነው። ገሪብ የሆኑ ስሞችን የሚሸከም ትውልድ ተገኝቷል። ስሙ ስለጠፋ ነው። ገርብይ ቢሉ ያው ገርብይ ስም ነው የምንለው። ያውን ካስቀደሙ ደግሞ እንግዳ የሆነ ስሞች አሉ። እንግዳ የሆኑ የአረብ የማይመስሉ مما يسبب الانفصال بين هذا الجيل والأجيال السابقة ደግሞ ይሄን ስም ያለፈውንና አሁን የሚመጣውን ትውልድ የሚያለያይ ይሆናል። ويقطع التعارف ትውውቅንም እንደዚህ ይቆርጣል። بين الأسر التي كانت تعرف بأسمائها الخاصة በተለየ ስሙ የሚታወቅ የነበረውን ህዝብ ወይም ቤተሰብ እንዳይታወቅ ሰበብ ይሆንብናል። ይህን እንኳን ካፊሮቹ ዘንድ ነው እንጂ እኛ ዘንድ ሙስሊሞች ዘንድ የለም።
ካፊር ሆኖ ስል ስሙ
ስሙ ይቀየራል።
ቢሆንስ እንደዛ
ስሙ መልክተኛው ቀይረዋል። ለምሳሌ መልክተኛው መጥፎ መጥፎ ስም ሲሆን ቀይረዋል። የእንትናን የዘይነብ አሁን በራ ነበረ ይባላል። እንዲህ ማመስገን ያለበት ሲሆን ወይም የሚያስጠላ ሲሆን ወደ ስም ይቀየራል።
ማያስጠላ ከሆነ የካፊር ስሙን ማያስጠላ
የሚያስጠላ ከሆነ አሁን የካፊር ስም ለምሳሌ አንድ ብታንሱ ምን ትላለህ? አንድ አንሱና የሚያስጠላ ማስጠላ መሆን ነው።
መጥፎ ስም መጥፎ ስም።
ኧረ ደህና ብለው ምንድን ነው የሚባለው?
الله أكبر الله أكبر، أشهد أن لا إله